ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሚያዝያ 26 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ ወሎ እዝ በሚንቀሳቀስባቸው አካባቢዎች በጦርነቱ ለተጎዱ ወገኖች የሚውል የሰብአዊ ድጋፍ ጥሪ ቀርቧል። በተመሳሳይ የአማራ ፋኖ ወሎ እዝ በርካታ አካባቢዎችን ከአገዛዙ ነጻ ማውጣቱን አሳውቋል። የአገዛዙ ጀኔራሎች በዚህ ጦርነት ተማርከዋል፣ ተገድለዋል። ደሴና ኮምቦልቻን በሚመለከትም የተባለ ነገር አለ። የወልቃይት ራያና ጠለምት አስተዳደሮች ህወሓት የጦርነት ቅስቀሳ እያደረገ ነው ሲሉ አሳውቀዋል። አመራሮቹ የሰጡትን ዝርዝር ምላሽ ይዘናል። ኤርትራ በኢትዮጵያ ያለው ጦርነት አሳስቦኛል ስትል ለመጀመሪያ ጊዜ ዝምታዋን ሰብራለች። ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ ወሎ እዝ በሚንቀሳቀስባቸው አካባቢዎች በጦርነት ለተጎዱ ወገኖች የሚውል የሰብአዊ ድጋፍ ጥሪ ቀረበ። በድሮ ስም አጠራር በግዙፉ የምስራቅ አማራ ፋኖ እዝና በአማራ ፋኖ ወሎ እዝ መካከል በብዙ ፈተናዎች ታጅቦ ሲደረግ የነበረው ምክክርና ውይይት ፍሬ አፍርቶ በተገኘው የአንድነት ውህደትን ተከትሎ እዙ የእንኳን ደስ አላችሁ መልእክት አስተላልፏል። ነገር ግን አዲስ የተፈጠረው ውህደት ስራ አስፈጻሚ ኮሚቴዎችና ሌሎች መዋቅሮች በሙሉ ተሰርተው አልቀው በሙሉ አቅም ስራ እስኪጀምር ድረስ ወሎ እዝ ሲንቀሳቀስበት በነበረው ቀጠና አስቸኳይ ጊዜ የማይሰጥ ድጋፍ እንደሚያስፈልግ ተገልጿል። በመሆኑም የአማራ ፋኖ ወሎ እዝ በተቆጣጠራቸውና በሚንቀሳቀስባቸው ቦታዎች በጦርነቱ ሰለባ ለሆኑ ሰብአዊና ቁሳዊ ጉዳት ለደረሰባቸው የህብረተሰብ ክፍሎች የሚውል ዓለም አቀፍ የእርዳታ ጥሪ እዙ አቅርበዋል። እዙ የስርዓቱን አስከፊነት በመቃወም ብዙ ዋጋ በከፈሉና እየከፈሉ ባሉ ጥቂት ቆራጥ አንጋፋ መሪዎች ከአዲሱ የበቃና የተማረ ተስፋ ካለው የአማራ ወጣት ጋር ተቀናጅቶ ወደ ትግል የገባ የአማራ ፋኖ እዝ መሆኑም ተነስቷል። የአማራ ፋኖ ወሎ እዝ በልዩ ዞን ሽፋን ሰሜን ኦሮሚያን ለመመስረት በሚናፍቁ እና ቆርጠው ከሚሰሩ እንዲሁም መንግስት መራሽ የሃይማኖት ጽንፍ ባላቸውና በሙስሊምነቷ እዝነት ሳያሳዩ በአማራነቷ ወለጋ ውስጥ አንሻ ሳይድን አርደው ያልረኩ ኃይሎች በሚራወጡበት ቀጠና የሚንቀሳቀስ እንዲሁም በአገሪቱ ውስጥ ከሚገኙ ሁለት ቀደምት እምነቶች የጸና መንፈሳዊ የተሰናሰነ ማንነት ባለው ህዝብ መሀል ግጭት ጠማቂው መንግስት የግጭት ካርዶችን በሚመዝበት ቀጠና በመንቀሳቀስ የአብይ ሃይማኖት ሴራን ያከሸፈ ትልቅ አደረጃጀት ያለው እዝ እንደሆነም በመግለጫው ተነስቷል። ወሎ እዝ ከዋግምራ እስከ ምድረገኝ ከሚሴና ከአራቱም ክፍላት አገራት ውስጥ ከሚንቀሳቀሱ የፋኖ አደረጃጀቶች ጋር አዋሳኝ የጦር ግንባሮችን በመፍጠር ጠላትን ማጥቃት የሚችል ሰፊ የፋኖ ሰራዊት አሰማርቶ በመታገል ብዙ ጀብዱ እየሰራ የሚገኝ ሰፊ አደረጃጀት ነው። በመሆኑም ወሎ እዝ ከአገዛዙ የሚመጣን ፍላጻ መመከትና መልሶ ማጥቃት በደፈጣና በመደበኛ ውጊያ ኪሳራ ያደረሰበት የአገዛዙ ጦር በህዝቡ ላይ በነፍስ ወከፍ መሳሪያ ከሚፈጽመው ግድያ ባሻገር በከባድ መሳሪያና በድሮን የአርሶ አደር ሰብል ወድሟል። በ2 ዓመቱ የህወሓት ዝርፊያና ወረራ የተረፈው የነጋዴዎች ወረት ተዘርፏል። ጤና ተቋማትና አምቡላንሶች በድሮን እንዲወድሙ ተደርጓል። ስለሆነም ይህንን ማህበረሰብ በጠላትነት የፈረጁት ኃይሎች እየተፈራረቁ ካደረሱበት ዘርፈ ብዙ ችግር ለጊዜው ለማስታገስ ካለንበት ውስብስብ ቀጠናዊ ተግዳሮት አንጻር በይፋ እርዳታ ሳንጠይቅ ቆይተናል ይላል መግለጫው። ስለሆነም በውጭ ሀገር የሚኖር አማራ በምናደርገው የህልውና ትግል ውስጥ ከሀሳብ እስከ ፋይናንስ በማገዝ የበኩሉን አስተዋጽኦ እያበረከተ እንደሚገኝ ይታወቃል። በመሆኑም የወሎ እዝ ፋኖ በውጭ የሚገኙ የአማራ ተወላጆችንና ሌሎች የፋኖን እንቅስቃሴ ደጋፊዎችን በማስተባበርና የበኩላቸውን ድርሻ እንዲወጡ በማሰብ በእዙ የበላይ አመራር ሰፊ ውይይት ከተደረገ በኋላ የውጭ ማህበረሰባችንን በማስተባበር አስቸኳይና ጊዜያዊ ሀብት አሰባሳቢ ኮሚቴ ያዋቀረ ሲሆን በኮሚቴው በኩል ላለፉት 10 ያህል ቀናቶች ውይይቶች ሲካሄዱ ቆይተዋል። ኮሚቴውም 10 አባላት ያሉት ሲሆን አቶ መሐመድ ሊበንም የኮሚቴው ሰብሳቢ መሆናቸው ታውቋል። ገኒ የማርያም ልጅ፣ እሱ ባለው ደጉ፣ ወርቅዬ በላይነህ፣ የቦረናው ዘማች ስመኘውና ሌሎች ስማቸው ያልተጠቀሰ አራት ሰዎች በኮሚቴው ተካተዋል። ስለሆነም በውጭ የምትኖሩ የአማራ ባለሀብቶች፣ የማህበረሰብ አንቂዎች፣ ጋዜጠኞች፣ ዩቲዩበሮች፣ ቲክቶከሮች እና በሁሉም የሚዲያ ፕላትፎርሞች ውስጥ ያላችሁና የፋኖን የህልውና ትግል የምትደግፉ ወገኖቻችን ትብብራችሁን የምንጠይቅ መሆኑን እየገለጽን እናንተ በምትሳተፉባቸው ሚዲያዎች ያሉትን አድማጭ ተመልካቾቻችሁን፣ አድናቂዎቻችሁንና ደጋፊያችሁን ግንዛቤ በመፍጠር በፈረንጆቹ አቆጣጠር ግንቦት 4ና 5 እንዲሁም ግንቦት 11ና 12 ለሚደረገው ዘመቻ የበኩላችሁን አሻራ እንድታሳርፉ ሲል ጥሪ አቅርበዋል። በተለያዩ የዓለም ክፍሎች ላሉ 51 ገደማ የአማራ ማህበራትም የድጋፍ ጥሪ አቅርበዋል። የአማራ ፋኖ ወሎ እዝ በርካታ አካባቢዎችን ካገዛዙ ነጻ ማውጣቱን አሳወቀ። የቀድሞ የምስራቅ አማራ ፋኖ ምክትል አዛዥና የአሁኑ የአማራ ፋኖ ወሎ እዝ አመራር ፋኖ ረዳ ውበቱ ከሰሞኑ በወሎ ቀጠናዎች ስለተካሄዱ ተጋድሎች ማብራሪያ ሰጥቷል። የፋኖ አመራሩ ከራያ ቆቦ እስከ ውጫሌ የተካሄደውን ተጋድሎ አስመልክቶ በሰጡት ማብራሪያ ፋኖ ከፍተኛ ድል ማግኘቱን ተናግረዋል። ከሰሞኑ የጊራና አካባቢ ነጻ መውጣቱን የተናገሩት ፋኖ ረዳ በውጫሌ፣ በውርጌሳና በሮቢትም ከባድ ውጊያ መካሄዱን የገለጹት በዚህ ውጊያ አንድ የሻለቃ አዛዥ እጅ ስጥ ሲባል እምቢ በማለቱ እርምጃ እንደተወሰደበትም አመራሩ ተናግረዋል።
አዎ፣ ያው እንደምሰማው አብዛኛው ከዚህ ከአንድነቱ ወዲህ ወጣቱም በስሜት በጣም በጥሩ ደረጃ ላይ ነው ያለው። ጥሩ ቁመና ላይ ነው ያለው። እስካሁን ድረስ ያው አንዳንድ ባለቧልታዎችም በአጀንዳዎችም አመራሩም አጠቃላይ ሰራዊቱም በአንድ ተቋምና በአንድ አቋም እንደነበረ ቢሆንም ግን የተወሰነ ትንሽ ልዩነት ነበረና ከዛ ወዲህ ግን በቃ አሁን አንድነቱ ተመስርቶ በጣም ደስ የሚል ቁመና ላይ ነው ያለው። ወጣቱም ተደስቶ በቃ በዛ ልክ እረፍት የሌለው ውጊያ ነው ያደረገው ይህን ሰሞን ለ4 ቀን ተከታታይ። ስለዚህ መርጦ በሚባለው አካባቢ ያው ማጥቃት የመጣውን ኃይል ዲሽቃውን 15 ክላሽ፣ አንድ ብሬን፣ አምስት ምርኮኛ፣ አንድ ሻለቃ አዛዦች ከአጃቢዎቹ እሱንም እጅ ስጥ ቢሉት ያው አልሰጥም ስላለ እሱ ተወግዷል እስከ አጃቢዎቹ። ከዛ ውጭ ሙትና ቁስለኛ በጣም ይሄ ነው የማትለው ነው የነበረው። በዛ ሲቀጥልም በዚህ በፀሐይ መውጫ በተረፍ የሚባል አካባቢ ለ3 ቀን እልህ አስጨራሽ ውጊያ ነው የነበረው። እሱ ላይም በጣም ከፍተኛ ድሎች ነው የተገኘው። ያው የመሳሪያ ቁጥርና የምርኮኛ ቁጥር ሪፖርት ባያደርጉልኝም ሰሞኑን በዚህ ልክ ነው የነበረው። ዛሬም እንደገና በሮቢት፣ በውጫሌ፣ በወርጌሳ፣ በዚህ ቃሆ የሚባል አለ። ከወደ ዜት ወደ ቃሆ የሚመጣውን ኃይል ጨምሮ በጣም ብዙ ድሎች ነው የተገኘው። እንደገና ጊራናም ከ4 ቀን በፊት ነጻ ሆኗል እና በዛ ልክ ነው የሰሞኑ አንድነቱ ከተመሰረተ ወዲህ በጣም ብዙ ድሎችና ብዙ ስራ ተሰርተዋል።
በተመሳሳይ በሰሜን ወሎ ዞን ራያ ቆቦ መቀመጫ ቆቦ ከተማና አካባቢው ከባድ ውጊያ ሲካሄድ እንደነበር ገልጸዋል። በዚህ በቆቦ ውጊያ አንድ ከፍተኛ አመራር ከነመገናኛው መማረኩን የተናገሩት ፋኖ ረዳ የብልጽግናው ኃይል ብትንትኑ ወጥቷል ብለዋል። ከጮቢ እስከ አራዱም ድረስም ያሉት ቦታዎችን ፋኖ እንደያዘ ነው ለአማራ ድምጽ የተናገሩት።
አዎ፣ በዛም እንደዚሁ ከፍተኛ አመራር ማርከዋል እስከ ሬዲዮ። ከዛ ውጭ በጣም ምርጥ ስራ ነው ሲሰራ የዋለው። በጣም አሪፍ ነው። የጠላት ኃይል ብትንትን ወጥቶ ያው ልብስ እየቀየረ ነው መንደር ለመንደር የዋለው። ውጤቱ በጣም ቆንጆ ነው። ዛሬ ግን ያው ባለበት ነው የዋለው። በቦታውንም አልለቀቀም። በዛው እንዳስለቀቀ እንደያዘ ነው የዋለው። ከጮቢ ጀምሮ እስከ አራዱም ድረስ። እዛው ቀጥሎ ካላኮርማም አሚድ ውሃ በጣም ምርጥ የደፈጣ ውጊያ አድርጋ አንድ አይሱዚ ሙሉ ነው ያወደመችው። በዚህ ልክ ነው ያለው አጠቃላይ።
አሁን ላይ በአንድነታችን ህዝቡም ሰራዊቱም እጅግ ደስተኛ ነው ያሉት አመራሩ ህዝቡ በየአካባቢው እየተዘጋጀ እንዲጠብቀን ሲሉ አሳስበዋል። እንዲሁም ካለፍነው ነገር አንጻር በቅርቡ ደሴና ኮምቦልቻን መቆጣጠራችን አይቀርም ሲሉ ተናግረዋል። በከተማዎቹ ያሉ የብልጽግና ባለስልጣናትም ከውህደቱ በኋላ ቤተሰባቸውን እያሸሹ መሆናቸውን የተገለጸው።
ህዝቡ በጣም ደስተኛ ነው። እስካሁንም ድረስ ያው ተናበን ነው የምንሰራ የነበረው። ብዙም አብዛኛው ደስተኛ ባይሆንም የሜዳዎችን ነውና አብዛኛው ሲያየ የነበረውና ልዩነት ያለ ይመስለው ነበር። ግን እኛ ልዩነት የለንም። ብዙም ልዩነት ስለሌለ ህዝቡ ግን በጣም ደስተኛ ነው። ሰራዊትም እንደነገርኩህ አሁን ከ confidence በጣም ተሰምቶት በአንድ ልቡ እየተዋጋ ነው። እስካሁን ልቡ ሲመናጠል ነበር። አሁን ግን በአንድ ልባ ህዝቡም በአንድ ልባ በቃ በአንድ አማራ በአንድ ፋኖ የሚለውን በሱ ነው አጠቃላይ በጣም በደስታ ሁሉም እየገለጸ ያለው።
የወልቃይት ራያና ጠለምት አስተዳደሮች ህወሓት የጦርነት ቅስቀሳ እያደረገ ነው ሲሉ አሳወቁ። የህወሓት የጦር መሪውና የአቶ ጌታቸው ረዳ ምክትል ሌፍተናንት ጀኔራል ታደሰ ወረደ ከሰሞኑ ለክልሉ ቴሌቪዥን በሰጡት መግለጫ በወልቃይት በራያና በጠለምት ያሉ የአማራ ክልል አስተዳደሮች በ2 ወራት ውስጥ እንደሚፈርሱ ከአብይ አህመድ አስተዳደር ጋር መስማማታቸውን ገልጸዋል። ይህን ስምምነታቸውን በራያ አካባቢ ታጣቂዎቻቸውን በአብይ እገዛ በማስገባትና የራያ ነዋሪዎችን በማፈናቀል እውነትነቱን አረጋግጠዋል። ነገር ግን ከአብይ አስተዳደርም ሆነ ከነአረጋ ከበደ በኩል ይህን የአስተዳደር መፍረስ በሚመለከት ምንም የተገለጸላቸው ነገር እንደሌለ የወልቃይት ጠገዴ፣ የራያ አላማጣና የጸለምት አካባቢዎች አስተዳደሮች ለአሜሪካ ድምጽ ራዲዮ ተናግረዋል። በታደሰ ወረደ የተሰጠው መግለጫ የአንድ ወገን ፍላጎት እየተንጸባረቀበት ፕሮፓጋንዳና ለሌላ ደም አፋሳሽ ግጭት መቀስቀስ ምክንያት የሚሆን ነው ሲሉ አመራሮቹ ተችተዋል። ለማንነትና ራስን በራስ የማስተዳደር ጥያቄዎች በህግና በመርህ ላይ የተመሰረተ መፍትሄ እንዲሰጥም አመራሮቹ በአጽንኦት ጠይቀዋል። በዚህም የጠለምት ጊዜያዊ አስተዳደር ካቢኔ አባል አለነ ሀሰጋ ጀኔራሉ ንግግር የአንድ ወገን ፍላጎት የታየበት ነው ሲሉ ተችተዋል። የአላማጣ ከተማ ከንቲባ አቶ ኃይሉ አበራ በበኩላቸው በራያ አካባቢዎች ያለው አስተዳደር በህዝብ ተቀባይነት ያለው ነው ያሉ ሲሆን ለአስተዳደሩ መፍረስ ማንም ምንም አላለንም ሲሉም ተናግረዋል። የወልቃይት ጠገዴ ዋና አስተዳዳሪ በበኩላቸው እኛ እየጠበቅን ያለነው የክልሉን መንግስት ውሳኔ ነው ሲሉ ተደምጠዋል። ኤርትራ በኢትዮጵያ ያለው ጦርነት አሳስቦኛል ስትል ለመጀመሪያ ጊዜ ዝምታዋን ሰበረች። ከአብይ አህመድ የተኮራረፈውና በብልጽግና አገዛዝ ጥቃት ሲደገስለት የከረመው የኢሳያስ አፈወርቂ መንግስት ለመጀመሪያ ጊዜ በይፋዊ መግለጫ በኢትዮጵያ ውስጥ ያለው ጦርነት እንዳሳሰበው አስታውቋል። የኤርትራ መንግስት ሰብአዊ መብት ጥሰቶችን በማባባስና የኢትዮጵያን ድንበር ተሻግረው በተፈጸሙ ወንጀሎች በዩናይትድ ስቴትስ ዓመታዊ ሪፖርት ላይ ስሙ መነሳቱን በማጣጣል የወቀሳ ምላሽ ሰጥቷል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የሀገራትን የሰብአዊ መብቶች አያያዝ በተመለከተ ባለፈው ሳምንት ባወጣው ዓመታዊ ሪፖርት ላይ በኤርትራም ስላለው የመብት አያያዝ ሁኔታ ያካተተውን ሪፖርት በተመለከተ ኤርትራ በሰጠችው ምላሽ የተለመደና ለረጅም ጊዜ ተአማኒነት ያጣ የሐሰት ክስ ነው ብላለች። ዋሽንግተን ዲሲ ከሚገኘው የኤርትራ ኤምባሲ በወጣው መግለጫ ምላሽ የሰጠው የኤርትራ መንግስት አሜሪካ ቀድሞውንም በሰብአዊና መንግስታዊ አስተዳደር ሌላውን ዓለም ልትሰብክ ህጋዊም ሆነ ሞራላዊ መብት የላትም ሲል ኮንኗል። ባለፈው ሳምንት የወጣው የአሜሪካው ዓመታዊ ሀገራት የሰብአዊ መብቶች አያያዝ በሚገመግመው ሪፖርት ኤርትራ ከቀደሙት ሪፖርቶች አንጻር የተለየ ለውጥ እንደሌለ አስፍሯል። የኤርትራ መከላከያ ኃይሎች ባለፈው መጋቢት በሰሜን ኢትዮጵያ በነበረው ግጭት የጦር ወንጀሎችን ጨምሮ ግድያ፣ መድፈርና ሌሎች የጾታ ጥቃቶች መፈጸማቸውን የጠቀሰው የአሜሪካ ሪፖርት በኤርትራ መንግስት የግዳጅ መሰወር፣ ሰቆቃ፣ ጭካኔ የተሞላበትና ኢሰብአዊ የሆነ አያያዝ፣ አስቸጋሪና ሕይወትን አደጋ ላይ የሚጥል የእስር ቤት ሁኔታ፣ በዘፈቀደ መያዝና ማሰር፣ የፍትህ አካላት ገለልተኛ አለመሆን፣ በፖለቲካ ምክንያት መታገት፣ በሌሎች ሀገራት በሚገኙ ኤርትራውያን ላይ የሚፈጸም ጭቆናና ሌሎችንም የመብት ጥሰቶች ሲል የገለጻቸውን በዝርዝር አስቀምጧል። የኤርትራ ኤምባሲ ባወጣው መግለጫ የሪፖርቱን ይዘት፣ አሰራር፣ ትርክትና ድብቅ ገፊ ምክንያት በማያሻማ መንገድ እቃወማለሁ ብሏል። ሪፖርቱ ከተለመደውና በኤርትራ ላይ ከሚሰነዘረው መራር ወቀሳ ምንም የተለየ ነገር የለውም ሲልም አክሏል። በኢትዮጵያ ስላለውና በመንግስት ላይ ስለሚካሄደው አመፅና ጦርነት ሪፖርቱ በስፋት መዘርዘሩ አሜሪካ የሚያሳስባት የኤርትራ ሕዝብ ደህንነትና የቀጠናው ሰላምና መረጋጋት እንዳልሆነ አሳይቷል ብሏል። ለጂኦ ፖለቲካ ጥቅም ሲባል የኤርትራን የማይገረሰስ መብት አደጋ ላይ በሚጥልና በቀጠናው ዘላቂ ሰላምና መረጋጋት እንዳይኖር የባይደን አስተዳደርም ለዓመታት የነበረውን የአሜሪካ አቋም ዋና ጉዳይ አድርጎ ቀጥሎበታል ሲል የኢሳያስ መንግስት በመግለጫው ጠቅሷል። የሱዳኑ ጦር መሪ ጀኔራል አልቡርሃን ልጅ ቱርክ ውስጥ መሞቱ ተዘገበ። ከ2 ወራት በፊት በቱርክ ዋና ከተማ አንካራ ውስጥ ባጋጠመው የሞተር ሳይክል አደጋ ከባድ ጉዳት የደረሰበት የሱዳን ጦር መሪ የሆኑት ጀኔራል አልቡርሃን ልጅ ሕይወቱ ማለፉን ኤፒ ዘግቧል። መሐመድ ፋታህ ቡርሃን ራህማን ባለፈው መጋቢት ሲያሽከረክር የነበረው ሞተር ሳይክል ከመኪና ጋር ተጋጭቶ አደጋ ከደረሰበት ጀምሮ አንካራ በሚገኝ ሆስፒታል ውስጥ ሲታከም ቆይቷል። ጀኔራል አልቡርሃን የልጃቸውን ሞት ተረድተዋል ተብሏል። የቱርክ ባለስልጣናት እስካሁን የሰጡት መግለጫ የለም። የሱዳንን ጦር በሚመሩት ጀኔራል አልቡርሃንና የፈጥኖ ደራሽ ኃይሎች ጦርን በሚመሩት ጀኔራል መሐመድ ሀምዳን ዳጋሎ ወይም ሄሜቲ መካከል ባለፈው ዓመት ሚያዝያ ወር የተቀሰቀሰው ጦርነት ሀገሪቱን ቀውስ ውስጥ አስገብቷታል። ይህ ዜና እስከሚጠናከርበት ሰዓት ድረስ ጀኔራሉ አብዱልፈታህ አልቡርሃን በልጃቸው ሞት ዙሪያ ያስተላለፉት ይፋዊ የሀዘን መልእክት የለም። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።